አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ዛሬ አንድ ታላቅ ነቢይን አንስተን እንነጋገራለን። ስለ ታላቅ ነቢይ ከኡሊል አዝም የሆነን ከአምስቱ አላህ ከመረጣቸው ታላላቅ ነቢዮች አንዱ የሆነውን በቁርአን ውስጥ እጅግ ሰፊ ቦታ የተሰጠውን በቁርአን ውስጥ በርካታ ቦታዎች የተገለጸውን ይህ ነቢይ ሙሳ የሚባለው ታላቅ ነቢይ ነው። ከእሱ ጋር ታላቅ ወንድሙ ሀሩንም እንደዚሁ አካተን በዚህ ቀሰስ ወይም በዚህ ታሪክ ውስጥ ለማየት እንሞክራለን። የሙሳ ታሪክ የሚጀምረው ወደኋላ ተመልሰን ከዩሱፍ ዓለይሂ ሰላም ዘመን ነው የሚጀምረው። ዩሱፍ ዓለይሂ ሰላም በመጨረሻ ከወንድሞቹ ጋር ተገናኝቶ ቤተሰቦቹ በሙሉ ከከነዓን ከፈለስጢን ወደ ሚስር እንዲመጡ አድርጓል። ዩሱፍ ዓለይሂ ሰላም ከቤተሰቦቹ ጋር ተገናኝቶ ቤተሰቦቹ ሚስር ተመችቷቸው እንዲኖሩ ካደረጋቸው በኋላ ያው ሚስር የነበረውን መንግስት ወይም መሊኩ አምኖ ህዝቦቹም ሁሉ እምነትን ተቀብለው በዩሱፍ መሪነት በአባቱ ዳዕዋ አባቱም አብሮት ስለነበረ ያው እስልምናን እየሰሩ ለአላሁ ስብሓነሁ ወተዓላ እያመለኩ ቆይተዋል። ዩሱፍ በነበረበት ዘመን የነበሩት ነገስታቶች ሚስርን ቀድሞውኑ ከሚያስተዳድሩት የተለዩ ነበሩ። ማለት እነዚህ ነገስታት ሚስርን ያስተዳድሩ የነበሩትን ፈርዖኖች አሸንፈው ከሌላ ቦታ የመጡና ሚስርን እያስተዳደሩ የቆዩ ነገስታት ነበሩ። እና እነዚህ ነገስታት እምነታቸውን ጠብቀው ሚስርን እያስተዳደሩ እየኖሩ እያለ በመጨረሻ እነዚህ ነገስታቶች ያው ዩሱፍ ዓለይሂ ሰላም በመጀመሪያ አባቱ ሞቱ፣ ወደ ፈለስጢን ወስዶ ቀበራቸው። እንዲሁ ደግሞ ዩሱፍም ያው በዳዋ ህይወቱ ቆይቶ በነቢይነት ቆይቶ በረሱልነት ቆይቶ ዱዓ እያደረገ ተወፈኒ ሙስሊመን ወአልሕቅኒ ቢሷሊሒን እያለ አላሁ ስብሓነ ወተዓላ ሙስሊም አድርጎ እንዲገድለውና ለሌሎችም ሙስሊም እንዲሆኑ ጥሪ እያደረገ ያው የመጨረሻ ህይወቱ አለፈ። ከዚያ በኋላ የነበሩት ነገስታት ቀድሞ አውጥቷቸው በነበሩ እነዚህ ነገስታት ሄክሶስ ይባላሉ። እነዚህን ሄክሶስ የተባሉትን ነገስታቶች ፈርዖኖች መልሰው እንደገና አሸንፈዋቸው ሚስርን ተቆጣጠሩት። እና ያው እንደሚታወቀው ከአንዱ ንጉስ ጊዜ ቦታ ተሰጥቶት የነበረ ይከበር የነበረው ያን ንጉስ በሚያሸንፉ ጠላቶች ሲሸነፍ ከዛ ጋር አብረው ይሰሩ የነበሩ ሰዎች በደል እንደሚደርስባቸው የዩሱፍም ተከታዮች ማለት በኒ እስራኤሎችም በእነዚህ በፈርዖኖች ባሪያ ተደርገው ተወሰዱ፣ ማለት ባሪያ ተደረጉ። እንግዲህ ያው በደሎች የሚደርስባቸው የሚሰቃዩ ሆኖ ማለት ነው። የእርሻ ስራዎቻቸውን የሚስሪዮችን የሚሰሩት እነሱ ነበሩ። ሁሉን የአገልግሎት ስራን የሚሰሩት በኒ እስራኤሎች ነበሩ። በኒ እስራኤሎች በእነዚህ ነገስታቶች ያው ተዋርደው ዝቅ ተደርገው እንደ ሁለተኛ ደረጃ ተቆጥረው መደባቸው የተለየ ሆኖ እንዲኖሩ ተደርገዋል። ፈርዖኖች እየተለዋወጡ በመጨረሻ ረምሲስ ሁለተኛ የሚባለው ፊርዓውን ሲመጣ ይሄ ያው ረምሲስ ሁለተኛ ፊርዓውን የሚባለው ሰው አላሁ ስብሓነሁ ወተዓላ በቁርአን ውስጥ በበርካታ ቦታዎች የገለጸው ነው። እንግዲህ ይሄ ሰው የመጥፎ ነገር መገለጫ ተደርጎ የተወሰደ ሰው ነው። የመጥፎ ነገር ምሳሌ ተምሳሌት ነው። ይሄ ሰው አላህ በቁርአን ውስጥ በጣም ብዙ ቦታዎች የገለጸው ነው። መጥፎነትን ሰዎች አይተውት እንዲማሩ መጥፎነትን የመጥፎነት ተምሳሌት ነውና የዚህ አይነቱን መጥፎነት ሰዎች እንዲርቁት ተብሎ ለሞዴል ወይም አርአያ የመጥፎነት አርአያ ሆኖ የተወሰደ ሰው ነው። የመጥፎ ነገር ተምሳሌት ነው ማለት ነው። ይህ ሰው ብዙ መጥፎ ነገሮችን ይናገር ነበር። ማለት እነዚህን በጣም እጅግ በጣም ከመበደሉ የተነሳ ፈሐሸረ ፈናዳ ፈቃለ አና ረቡኩም ልአዕላ፣ እነዚህን ደረጃቸው ዝቅ የተደረጉትን የእስራኤል ልጆችን እኔ ነኝ ከፍተኛው ታላቁ ጌታችሁ በማለት ይኮፈስባቸው ነበር። ወኢና ፈውቀሁም ቃሂሩን፣ እኛ አሸናፊዎቻቸው ነን፣ ከበላዮቻቸው ነን፣ የበላዮቻቸው ነን እያለ የሚገልጽም ነበረ። እንግዲህ አላሁ ስብሓነሁ ወተዓላ እንኳን በቁርአን ስለ ራሱ ሲናገር ሁወል ቃሂሩ ብሎ ነው የተናገረው። እኔ አሸናፊ ነኝ ብሎ ነው የተናገረው፣ በአንድ አድርጎ ማለት ነው። ይሄ ከአላህም በላይ ነኝ ለማለት ወኢና ፈውቀሁም ለቃሂሩን፣ እኛ አሸናፊዎች ነን እኛ የሚለውን የመኮፈሻ ቃል ተጠቅሞ ነው ቃሂር የሚለውንም ቃሂሩን ብሎ የገለጸው ማለት ነው። እና ከዛ በላይ ለመሆን የሚዳዳው ሰው ነው ማለት ነው። ስለዚህ ይሄ ፊርዓውን ነው እንግዲህ በዚያን ጊዜ የነበረው መንግስት የአምባገነኖች መገለጫ፣ እንደ መንግስታት ከወሰድነው የአምባገነኖች መገለጫ፣ ሁሉንም መሰራት ያለበትን መጥፎ ስራ ሁሉ የሚሰራ፣ ሰዎችን የሚጨፈጭፍ፣ አንገታችሁን ካልሰጣችሁኝ ብሎ የሚል፣ መጥፎ የተባሉት ነገሮችን ሁሉ የሚሰራ፣ በተለይ አንድን ማህበረሰብ መርጦ በማሰቃየት ታላቅን ስራ ይሰራ የነበረ ሰው ስለሆነ ነው አላህ በቁርአን ውስጥ ተምሳሌት ያደረገው ማለት ነው። በተቃራኒው የእሱ ተጻራሪ ደግሞ አላህ የመረጠው ታላቅ ያደረገው ከኡሉል አዝም አንዱ ያደረገው ሙሳን መረጠው ማለት ነው። እና ይሄ ረምሲስ ሳኒ ወይም ደግሞ ፊርዓውን ተብሎ በቁርአን ውስጥ የተገለጸው ሰው እንግዲህ በዚህ ሁኔታ ህዝቦቹን እያስተዳደረ እያለ እንደሱ ጨካኝ አልነበረም። ሌሎቹ ፈርዓውኖች እንደሱ አልነበሩም። በእርግጥ የተለያየ መጥፎ ነገር ቢያደርሱም እንኳን በህዝቦቻቸው ላይ ግን ይሄኛው በጣም የተለየ ስለሆነ ነው አላህ መርጦትም ቁርአን ውስጥ በተደጋጋሚ ስሙን የሚያነሳው ማለት ነው። ይሄ ሰው በአንድ ወቅት በእንቅልፉ ተኝቶ እያለ አንድ ህልም ያያል። ህልሙም ከበይተል መቅዲስ የተነሳ እሳት የሚስር እያንዳንዱ ቤቶች ውስጥ በመግባት ያቃጥለው ነበር እና ይህን ህልም በጣም አስጨናቂ ህልም ነበረ። ካየ በኋላ ህልም ፈቺዎቹን ከዙሪያው እንዲመጡ አደረጋቸውና እንዲህ አይነት ህልም አይቻለሁኝ ምን ትላላችሁ ብሎ ጠየቃቸው። እነሱም ይሄማ ከቤተል መቅዲስ ከበኒ እስራኤሎች ውስጥ አንተን ከነስልጣንህ የሚያንኮታኩትህ ሰው ይወለዳል ብለው የዛን የህልም ፍቺ ነገሩት። እና በዛ መሰረት ምን ማድረግ አለብኝ ታዲያ ከዚህ እንድድን ብሎ ሲያማክራቸው አማካሪዎቹን ሰብስቦ አይ እንዲህማ ከሆነ በቃ ከበኒ እስራኤሎች የሚወለዱ ልጆችን ወንድ ወንዱን በቃ መግደል ይኖርብሃል የሚል ሀሳብ አቀረቡለት ማለት ነው አብረውት ያሉት አማካሪዎቹ። በዚህ መሰረት ከበኒ እስራኤሎች የሚወልዱ ሴቶች እየተጠበቁ ልጆቻቸውን ሲወልዱ እንዲታረዱ አስደረገ ማለት ነው። ማለት ወንድ ወንዶቹ ከተወለዱ በኋላ እንዲገደሉ፣ ሴት ሴቶቹ ደግሞ እንዲድኑ ተደርገው ያው መጨረሻ ላይ አገልጋይ እንዲሆኑ ለነሱ በሚል ተወሰነ። በዚህም መሰረት ከ100,000 ያላነሱ ህፃናት ጨፍጭፏል። በዚህ ውሳኔ መሰረት ማለት ነው። በሚስር ውስጥ ይኖሩ የነበሩት የእስራኤል ልጆች ያው ሴቶች መውለድ እስከሚጨንቃቸው፣ ነፍሰ ጡር የሆኑ ሴቶች በቃ ከምጣቸው መውለዳቸው ሳያስጨንቃቸው የልጁ ተወልዶ መገደል እያስጨነቃቸው እንዲኖሩና ሁሌ በስጋት በስቃይ እንዲኖሩ አድርጓቸዋል። በዚህ መሰረት እንግዲህ በርካታ ልጆችን ከጨፈጨፈና ካረደ በኋላ በመጨረሻ የእስራኤሎች ወንድ ወጣት ልጆቻቸው አነሱ፣ ሽማግሌዎቻቸው ብቻ ቀሩ እና አንድ ይህን የታዘበ የእሱ የኢኮኖሚ አማካሪ የእስራኤል ልጆች ወጣቶች በሙሉ ጠፉ፣ ሽማግሌዎች ብቻ ቀሩ። ስለዚህ እኛን ኢኮኖሚያችንን ሰርቶ የሚያበላን ሰው አናገኝም እና ሌላ ይሄ ቀራር ይሄ ውሳኔ እንደገና ዳግም ሊታይ ይገባል በሚል ለፊርዓውን ሀሳቡን አቀረበ እና ፊርዓውንም አማካሪዎችን ሰብስቦ ሀሳብ ጠየቀና ታዲያ ምን አማራጭ አለን ሌላ? እንዲህ ካላደረግኩኝ ይህንን ነገስታት ማለት የነገስታት ስርዓት የሚያንኮታኩተው ልጅ ሊወለድ ነው። ስለዚህ ምን እናድርግ? ኢኮኖሚያችን ወደ መጥፎ ደረጃ እንዳይደርስ ምን ማድረግ አለብኝ ብሎ ሲያማክራቸው፣ አይ በቃ አንድ ዓመት የተወለዱት ልጆች ተጨፍጭፈው ይገደሉ፣ በሚቀጥለው ዓመት የሚወለዱት ደግሞ እንዲድኑና ለስራ እንዲቀሩልን ይደረጉ የሚል ሀሳብ ሲቀርብ ይህ ሀሳብ አስማምቶት በየአንድ ዓመት የሚድኑ አንድ ዓመት የሚገደሉ ልጆች እንዲሆኑና በዚህ ውሳኔ ላይ ያው ትዕዛዙን አስተላለፈ። አንድ ዓመት የተወለዱት ልጆች ይቆያሉ፣ በሚቀጥለው ዓመት የሚወለዱ ልጆች ደግሞ ይገደላሉ። በዚህ ሁኔታ ያው በኒ እስራኤሎች ሁሌ እየተጨነቁና እየተቸገሩ ልጆች በሚወለዱበት ጊዜ ሰው ልጅ ሲወለድ ይደሰት የነበረውን እነሱ ግን ሴት ካረገዘችበት ነፍሰ ጡር ከሆነችበት ጊዜ ጀምሮ በጭንቀት የምትኖርበት ህይወት ውስጥ እንዲኖሩ ተደረጉ ማለት ነው። እንግዲህ በዚህ ሁኔታ ነው የነ ሙሳ ዓለይሂ ሰላም ቤተሰብ፣ ሙሳ አባቱ፣ የሙሳ እናትና የሙሳ ታላቅ እህት በሶስት ሰው የተመሰረተ ነበር እና እንግዲህ ሁለተኛ ልጃቸውን ማለትም ሃሩንን በዚህ መንግስት በፈቀደው ዓመት ነበረ የሙሳ እናት አርግዛ የወለደችው እና በዚያ ዓመት ላይ ልጆች የማይገደሉበት ዓመት ስለነበር በሙሳ ሳትጨነቅ ያወለደችው ማለት ነው ሙሳን ዓለይሂ ሰላም። ነገር ግን ሁለተኛ ልጇን ከዓመታት በኋላ ነፍሰ ጡር ስትሆን ያ ዓመት ልጆች የሚገደሉበትና የሚታረዱበት ዓመት ነበር። ስለዚህ ያው ሙሳ ይሄ ነገር እንዳይገጥመው የሙሳ እናት ሆዷን ደብቃ ነፍሰ ጡርነቷን ደብቃ እንድትቆይ ተገደደች ማለት ነው። ከነፍሰ ጡር ከሆነችበት ጊዜ ጀምሮ ያለው ያው እስከምትወልድበት ጊዜ ድረስ በጭንቀት ውስጥ እንድትኖር ሆናለች። ያው በጭንቀት ማለት ያው ልጁ የሚገደልበት ዓመት ስለሆነ ከፍተኛ ጭንቀት በቤተሰብ ውስጥ አንዣቦ ነበረ እና ስለዚህ ሙሳ እንዴት ይወለድ፣ እንዴት ይዳን፣ ወይስ አምና ሄዳ መናገር መቻል አለባት? እንግዲህ ነፍሰ ጡርም ከሆኑ በኋላ ከመውለዳቸው በፊት ቃቢላቶች ወይም ደግሞ አዋላጆች ነፍሰ ጡር የሆኑ ሴቶችን እንዲከታተሉ ሰላዮች ተደርገው ነበር። ወታደሮች በየቤቱ ይፈትሻሉ። ስለዚህ በጣም አደገኛ እንትን ውስጥ ነበረች ማለት ነው። ጭንቀት ውስጥ እያለች ነው አላሁ ስብሓንሁ ወተዓላ ለእሷ ያሳወቃት ማለት ነው። አትጨነቂ፣ ስትወልጂው የምታስቀምጭበትን ጣውላ ሳጥን አሰሪ አላት አላህ። ያው ባሳወቃት መሰረት እሷ ጣውላ አሰርታ አስቀመጠች። የሙሳ እናት ያን ጣውላ አስቀምጣ ከዛ በኋላ ያው መውለድ አይቀርምና ነፍሰ ጡር ነች፣ ወለደች ማለት ነው። እንግዲህ ከወለደች በኋላ ያው ያዋለደቻት አንድ ጓደኛዋ፣ በጣም ቅርብ ጓደኛዋ የምትባል ቃቢላት ነች፣ ወይም ደግሞ አዋላጅ ነች። እቺ የምታዋልዳት ሴት ያው ሲወለድ እንደምታጋልጥ አስባ ነው ያዋለደቻት። የሙሳ እናት ግን አምናት ጓደኛዬ፣ ቅርብ ጓደኛዬ ናት ብላ ነው እንድታዋልዳት ያደረገቻት። ነገር ግን ሙሳ በሚወለድበት ጊዜ እፊቱ ላይ ባየችው ትልቅ ኑር፣ የሚያስደስት ነገር ሀሳቧን ቀየረች፣ አዋላጇ ማለት ነው። ስለዚህ ሙሳ እንዲድን የተቻላትን ሁሉ እንደምትተባበራት የሙሳን እናት ነገረቻት። አላሁ ስብሓንሁ ወተዓላም ለሙሳ እናት وأوحينا إلى أم موسى أن أرضعيه فإذا خفت عليه فألقيه في اليم ولا تخافي ولا تحزني إنا رادوه إليك وجاعلوه من المرسلين በሚል አረጋጋት ማለት ነው። በጣም ጨንቋትና ትርበተበት የነበረችዋን የሙሳን እናት አላህ ስብሓነሁ ወተዓላ አሁንም በሁለተኛ ደረጃ አሳወቃት ማለት ነው። ምን ብሎ? አጥቢው፣ አትፍሪ፣ በጣም ፍርሃቱ በሚበዛበት ጊዜ ሲበዛብሽ ፍርሃቱ በባህሩ ላይ ጣዩ። ልክ ያ ባሰራሽው ታቡት ባሰራሽው ሳጥን ውስጥ አድርገሽ በባህሩ ላይ ጣዩ ማለት በገመድ አስረሽው ባህሩ ላይ ከጣልሽው በኋላ ፍተሻ ሲመጡ አያገኙትም። አንቺ ደግሞ እነሱ ፈታሾቹ በሚሄዱበት ጊዜ በገመዱ ስበሽ ከባህሩ ላይ ታወጪውና ታጠቢዋለሽ። ከዛ እንግዲህ ያው ይሄንን ካላትና በዚህ ሁኔታ ትንሽ እንደቆየች ከዛ በኋላ ምን ተደረገ? ያው እንትኑ ፍርሃቱ እየጠናባት በመጣበት ጊዜ فألقيه في اليم ولا تخافي፣ ባህር ላይ ጣዩ፣ ወላ ተሕዘኒ፣ ምንም ሐዘንም አይሰማሽ በመጣልሽ። ኢና ራዱሁ ኢለይህ፣ ወደ አንቺ እኛ መላሾች ነን፣ ይሄንን ቃል እንገባልሻለን አላት አላህ ሱብሓነሁ ወተዓላ። ምን ይሄ ብቻ፣ ወጃዒሉሁ ሚነል ሙርሰሊን፣ እንደውም ለህዝቦቻችሁ መልእክተኛ እናደርገዋለን በማለት የሙሳ እናት ከዚሁ ጀምሮ ስለ ልጇ ታላቅነትና የአላሁ ስብሓነሁ ወተዓላ ቃል ነውና ሙኽሊስ የሆነ ቤተሰብ ነው፣ አማኝ የሆነ ቤተሰብ ነው። የዒምራን ቤተሰብ፣ አባቱ ዒምራን ነው የሚባለው እና ጥሩ ቤተሰብ ስለነበረ፣ በአላህ የሚያምኑ ስለነበሩ አላሁ ስብሓነሁ ወተዓላ ይህን ሲያሳውቃት በቃ በአላህ ተማምና እንግዲህ ይህን ልጅ ወደ ባህር ላይ ጣለችው ማለት ነው። ወደ የት እንደሚሄድ፣ በምን እንደሚሄድ፣ የት እንደሚድን ወይም የት እንደሚቆይ የምታውቀው ነገር የላትም። ግን በአላሁ ስብሓነሁ ወተዓላ ከፍተኛ እምነት ስለነበራት አላህም ደግሞ ቃላችንን እናከብራለን እንመልስልሻለን ስላላት ለቀቀችው ማለት ነው ከነ ሳጥኑ። እንግዲህ ይሄ ያልታወቀው ማለት መሄጃው አልታወቀም፣ መድረሻው አልታወቀም። ስለዚህ ያው ይሄ ልጅ በባህሩ ላይ በባህሩ ዳርቻ እየተጓዘ ወደ አንድ ቦታ ደረሰ። ያ የደረሰበት ቦታ እነዛን 100 ሺዎች በዚህ ሰው ምክንያት የገደለው ሰውዬ ዘንድ ነው፣ ማለት የፊርዓውን ቤተ መንግስት ውስጥ ነው። ያ የባህር የሄደበት ዳርቻ እዛ ነው ያደረሰው ማለት ነው። እየሄደ ባለበት ሰዓት የሙሳ እናት ምንድነው ያደረገችው? ታላቅ እህቱ እንድትከታተለውና በጎን ሆና እንድታየው አድርጓታል። ያው የት እንደሚደርስ ለማወቅ ማለት ነው። በዚህን ሰዓት ደግሞ ወአስበሐ ፉአዱ ኡሚ ሙሳ ፋሪጋ፣ የሙሳ እናት ቀልብ እኛ እንደው ባንይዛት ኖሮ ራሷን አጋልጣ በቃ ልጅ ወልጃለሁኝ ያው ግደሉት ብላ መስጠት ደረጃ ትደርስ ነበር። ለተኩነ ሚነል ሙእሚኒን ታምንላቸው ነበር እኔ ወልጃለሁኝ ብላ ማለት ነው። ስለዚህ ተርበትብታ ነበረ። ግን አላሁ ስብሓነሁ ወተዓላ ግን እኛ እንድትረጋጋ አደረግናት ይላል አላሁ ስብሓነሁ ወተዓላ። ስለዚህ ይሄ በውሃው ላይ የተጣለው ልጅ ከነሳጥኑ የት ደረሰ? ቤተ መንግስቱ ጋር። ቤተ መንግስቱ ጋር በሚደርስበት ጊዜ ያገኙት ሰዎች ለፊርዓውንና ለባልተቤቱ ሰጡት ያን ጣውላ ማለት ነው። ሲያዩት ልጅ ነው። ያው ደነገጡ። ምክንያቱም ወንድ ልጅ የሚታረድበት ጊዜ ስለሆነ ማለት ነው። ስለዚህ ሙሳ በቃ አራጆችን ጥሩና ይታረድ ብሎ ሲወስን የፊርዓውን ባለቤት አሲያ ግን በፍጹም አይገደልም በማለት وقالت امرأة فرعون قرة عين لي ولك لا تقتلوه عسى أن ينفعنا أو نتخذه ولدا። አይ አይገደልም፣ ለእኔና ለአንተ የአይን ማረፊያችን ይሆናል። عسى أن ينفعنا أو نتخذه ولدا፣ ልጅ ስለሌለን ያው አቂም ነበሩ፣ ሁለቱም አይወልዱም ነበርና ልጅ ስለሌለን ይጠቅመናል፣ ልጅም አድርገን እንይዘዋለን በማለት አሳመነችው ማለት ነው። እንግዲህ የፊርዓውን ባለቤት ጥሩ ሴት ነበረች፣ ያው በጥሩነቷ የተገለጸች ነች። ስለዚህ ያው የሙሳ እናት እዛ በቦታዋ ሆና በጣም ትንገበገባለች። ያው ልጅ የጣለ፣ ልጁን ባህር ላይ የጣለ፣ ልጁን ሳጥን ውስጥ አድርጎ ገና የተወለደ ልጅ የጣለ ሰው ሊጨነቅ የሚገባውን ነገር እየተጨነቀች ነው። ምንም እንኳ አላሁ ስብሓነሁ ወተዓላ በወሕዩ ቢያሳውቃትም የእናት ነገር ነውና ሆዷ ይንቦጫቦጭ ነበር ማለት ነው። በባህሩ ላይ በሚሄድበት ጊዜ የት እንደሚደርስ እንድትከታተለው አዛ ስለነበር እነሱ ሳያውቁ ሳይረዱ ትከታተል ነበርና የት እንደደረሰ ያው ታወቀ ማለት ነው። ከዛ ያው ቤተ መንግስት ውስጥ ያለው የተገኘው ልጅ ፊርዓውን ያው already ሚስቱን ማስከፋት ስላልፈለገ قرة عين لي ስትል አይ ላንቺ እንጂ ለእኔ አይሆነኝም፣ የአይን ማረፊያ የሚሆነው ላንቺ ነው በማለት ያው ጥላቻውን በመግለጽ ግን የግዱ ለሚስቱ ሲል እንዲቀበለው ተደረገ ማለት ነው። እንግዲህ ሙሳ ዓለይሂ ሰላም ያው ቤተ መንግስት ውስጥ በዚህ ሁኔታ ገባ ማለት ነው። ግን ሙሳ ቤተ መንግስት ውስጥ ይድረስ እንጂ ምግብ መመገብ ነበረበት፣ ጡት መጥባት ነበረበት። ነገር ግን ጡትን መጥባት እምቢ አለ። وحرمنا عليه المراضع من قبل فقالت هل أدلكم على أهل بيت يكفلونه لكم وهم له ناصحون። ጡት የማንንም ጡት በቃ አልቀበልም አልጠባም ብሎ አስቸገረ። አንድ ቀን ቆየ፣ ሁለተኛ ቀን ቆየ። በዚህን ሰዓት ቤተ መንግስት ውስጥ እንደደረሰ የተረዳችዋ የሙሳ እህት ቤተ መንግስቱ አካባቢ የሚወሩትን የተሰማውን ነገር ማጣራት ያዘችና ቤተ መንግስቱ ተረብሸዋል። ምክንያቱም ለአንድ ቀን ለሁለት ቀን ሙሳ ምንም አይነት የተለያዩ አጥቢዎች የሚያጠቡ ሴቶች ቢመጡም እንኳን አልቀበልም አልጠባም ስላለ እና በለቅሶ ቤተ መንግስቱን ስለረበሸ ቤተ መንግስት ውስጥ ያሉት ሰዎች ካዲሞቹ ሁሉ የሚያወሩት ስለዚህ ነበር። ብዙ አጥቢዎች ናቸው የተሞከሩት፣ ሁሉንም ግን ሊጠባ አልቻለም። እና በመጨረሻ ለአንዷ አገልጋይ ጠጋ ብላ የሙሳ እህት እኔ ሊያጠባላቸው የሚችልን ሰው አገኝላችኋለሁ አለቻቸው ማለት ነው። እንዲሁም ማጥባት ብቻ ሳይሆን የሚያሳድጉላቸው እንዲሁ ሊንከባከቡት የሚችሉ ሰዎችን እኔ ልጠቁማቸው እችላለሁ ስትላቸው በመጀመሪያ አንቺ በቃ ታውቂያለሽ የማን ልጅ እንደሆነ ማን እንደወለደው ታውቂያለሽ ብለው ብዙ ቢያጭረፈርፏትም በመጨረሻ ግን እንድታመላክታቸው ስላደረጉ እናቷን ያው ወደ ቤተ መንግስት እንድትመጣና ጡቷን እንድታጠባው አስደረገች ማለት ነው በፊርዓውን ፍቃድ። እና ፊርዓውንም የፊርዓውን ባለቤትም የሙሳን እናት ማለት እነሱ የማያውቋትን ጡት እንደጠባና ልክ ሙሳ እናቱን ባገኘ ጊዜ በቃ ምንም አይነት ድምፅ ሳያሰማ ቶሎ ብሎ ጡቱን ሲጠባ ሲያዩት በጣም ተደነቁና በቃ በጣም ደስ አላቸው። ቤተ መንግስቱ ረፍት አገኘ ማለት ነው። ነገር ግን የሙሳ እናት ልጇ ጋር በመገናኘቷ በጣም ተደሰተች። ምክንያቱም አላህ ሱብሓነሁ ወተዓላ እንደሚመልስላት ቃል ስለገባ አላህ ቃሉን የሚያከብር ጌታ ነው በማለት ራሷን ካወራች በኋላ በመጨረሻ ግን ያው እኔ ወደ ቤት ወስጄ ላጥባላችሁ፣ እዚሁ ነው መቆየት ያለብሽ፣ ቤተ መንግስት ነው መኖር ያለብሽ ሲሏት አይ ቤት ወስጄ፣ ምክንያቱም እኔ ቤተሰቦች አሉኝ፣ ትልቅ ባልተቤት አለኝ ሽማግሌ፣ እሱን የሚጦርልኝ ወይም እሱን የሚንከባከብልኝ የለም፣ ልጆችም አሉኝ ሁለት ልጆች እና እነሱን የሚንከባከብልኝ ስለሌለ ጡቱን እያጠባሁት ከዚያ መልስላችኋለሁ፣ እያጠባሁት መልስላችኋለሁ አለቻቸውና ከዛ ግን ያው በመጨረሻ መመላለሱ ያው እሷን የፊርዓውንን ባለቤት አሲያን ለማሳየት ካልሆነ በስተቀር እዛው ሆናል። እነሱ ደግሞ ወጪዋን በሙሉ ሸፍነው እንድታሳድገው በወሰኑት መሰረት ያው ሙሳን ከእናቱ ጋር ተመልሶ ከእናቱ ጋር ሆኖ የእናቱን ጡት እየጠባ ከቤተሰቦቹ ጋር እንዲሁ ደግሞ ቤተ መንግስትም በፈለጉበት ሰዓት ከእናቱ ጋር እየመጡ እንዲያድግ ተደረገ ማለት ነው። ስለዚህ ኢንሻአላህ ሙሳ በቤተ መንግስት ወጪ እናቱ የቤተ መንግስት እመቤት ሆና ቤተ መንግስት ደግሞ የወላጅ እናቱን ቤተሰብ ወጪ ሸፍኖ በዚህ ሁኔታ እንዲያድግ ተደረገ ማለት ነው። አላህ ሱብሓነሁ ወተዓላ በዚህ መሰረት አላህ ቃል እንደገባው ፈረደድናሁ ኢላ ኡሚሂ ከይ ተቀረ ዐይኑሃ ወላ ተሕዘን ወሊተዕለመ አነ ወዕደ ላሂ ሐቅ ወላኪነ አክሰረሁም ላ ያዕለሙን። ብዙዎቹ ባይረዱም አላሁ ስብሓነሁ ወተዓላ ቀጠሮውን የሚያከብር ጌታ መሆኑንና የሙሳም እናት ሐዘን እንዳይገባት የአይን ማረፊያ ልጇም እንዲሆናት አድርገን መለስ ነው ይላል አላሁ ስብሓነሁ ወተዓላ። እናቱ ጋር በመመለስ ያው የእናቱን ጡት እየጠባ እንዲያድግ ተደረገ ማለት ነው። ጀዐለኒ አላህ ወኢያኩም ሚን አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።